የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ምስጋና ለዓለማት ጌታ አስተናባሪ ለሆነው አላህ ሱብሓነሁ ወተዓላ የተገባው ይሁን። የአላህ ሱብሓነሁ ወተዓላ በረከትና እዝነት በመልእክተኛው በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን። አሚን። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንዲሁም ይሄ ትምህርት የሚደርሳችሁ በሙሉ እንደምን ከረማችሁልን? ሁላችሁም በያላችሁበት የአላህ እዝነት ጥበቃ አይለያችሁ እያልኩኝ ዘወትር ሐሙስ እንደተለመደው የምናቀርብላችሁ ከቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን ነውና ለዛሬም እጅግ በጣም አስፈላጊ መማር ማወቅ ያለብንን ትምህርት ይዤላችሁ ቀርቤያለሁ። በሚገባ ተከታተሉኝ። እንዲሁም ትምህርቱ እኛ ጋር ብቻ እንዲቀር አትፍቀዱ። Share፣ like፣ comment በማድረግ ለኡማው እንዲዳረስ የበኩላችንን እንወጣ። እስከ መጨረሻም ድረስ እንድትከታተሉኝ በአክብሮት እጠይቃለሁኝ። አዳዲስም የቀልብ ዶክተር ቤተሰቦችም ካላችሁ ቻናላችንን subscribe በማድረግ የደወል ምልክቷን አንዴ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወዲያው ወዲያው ይደርሷችኋል ማለት ነው። ባረከላሁ ፊኩም። ወደ ትምህርቱ። የትምህርቱ ርዕስ ድንጋይ ሰበራ በኡስታዛ ህሙ ሚስባህ። አላህ ይጠብቅልን፣ መሰሎቿን ሱመዮች አላህ ያብዛልን። አሚን። ይህ ርዕስ በሲሄር ለተወነጀላችሁ፣ ሼጧንን ብቻ ለምትወቅሱ፣ በልምድ ሼጧን አምላኪ ለሆናችሁ፣ ለሰደቃ ለምትሰስቱ፣ ሰደቃ ለያዘባችሁ የሚሆን ትምህርታዊ አዘል መጣጥፍ ነው። ቢስሚላህ፣ ንግግሬን አላህን በማመስገን ላስጀምረው። አልሐምዱሊላህ። ንግግሬንም በዚህ ስራ ላይ ህይወታቸውን ላጡ ሸሂዶች ጀነትን በመመኘት እቀጥልና በዚህ ስራ ላይ ቀን ተቀን ግብ ግብ ላይ ያሉ ኡስታዞችን፣ ኡስታዝ አቡ ፈረሃንን ብሎም የሩቅያህ ዶክተሮችን በሙሉ በርቱ። ያቺ ሰዓት ቅርብ ናት። ከዚያ ከምንወደው ነቢይ ሙሐመድ አለይሂ ሰላቱ ወሰላም ጎን አላህ ለአንዴና ለመጨረሻ ጊዜ በጀነት እስኪሰባስበን ጀብዳችንን ያሳለፍናቸውን ፈታኝ ጊዜያት፣ እልህ አስጨራሽ ስቃዮች በአንድ ላይ በጀነት እስክንዘክረው እስክናወሳው፣ ዛሬ ላይ ለአላህ ስንል ያጣናቸውን ሰዎች ለአንዴና ለመጨረሻ ጊዜ አላህም ካለ በጀነት እስክንገናኝ ድረስ የቲሞቻችንን ከፊት አስቀድመን ሷሊሆቹን ሐፊዘል ቁርአኖችን ይዘን እርሱ ዘንድ በአንድ ቤተሰብ እስክንሰባሰብ ድረስ በርቱልን። ግድ የለም፣ ዱንያ ለሙእሚኑ እስር ቤት ናትና ግድ የለም። በድል እናልፋታለን፣ በጽናትም እንከርምባታለን። ለአላህም ብዬ እወዳቸዋለሁ። አላህም ከተወደዱት ያድርገን። ያ ኡማህ፣ የተጋረጠባችሁን ችግር በጉልበት ሳይሆን በብልሃት፣ እንደ መሪ ሳይሆን እንደ ወንድም፣ እህት፣ አባት፣ እናት ተናንሰን መፍትሄውን ስንጠቁም ቆየን። አላህም በሚያውቀው ጥቅማችን ጀነት፣ ጥቅማችን የአላህን ውዴታ እንጂ ሌላ አይደለም። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ዛሬ የመጣንበትን ርዕስ ልብ ብላችሁ ተመልከቱ። ከቻልኩኝ በጫወታ እያዋዛው አስተምራችኋለሁ። ካልሆነ ደረቅ ምክሮችንም ስለምለግስ በትዕግስት ትከታተሉኝ ዘንድ በትህትና ጠይቃለሁ። በእርግጥም ትምህርቴ ከጠቀማችሁ ትማሩበት ዘንድ እነሆ ክፍል 1። ድንጋይ ሰበራ። አዎ፣ ድንጋይ ሰበራ እንበለው። ምክንያቱም አንድን የተቀመጠ ቱባ ባህል ጥቅሙ ሳይሆን ጉዳቱ የሚያመዝንን ባህል መለወጥ ወይም መልክ ማስያዝ ድንጋይ ሰበራ ይባላል። የምትጠርበው ድንጋይ ታሪኩ ከሆነ ወይ ልታሳምረው ወይ ደግሞ ይበልጥ አሳምረዋለሁ ብለህ ልታበላሸው ትችላለህ። በሀገራችን ውስጥ በተለምዶ ብቻ የሚሰሩ ኢስላምን የማይወክሉ ነገሮች አሉ፣ ብዙ ድንጋዮች። እስኪ እነኛን ድንጋዮች ዛሬ እንስበር ወይም እንጥረብ። ድንጋይ ካላነሰ ቦታ ይይዛል። አልባሌ ቦታ ላይ ከተቀመጠ እንቅፋትም ይሆናል። ተጠርቦ መንገድ ይሆናል። ተጠርቦ ያማረ ቅርጽ ይኖረዋል። ለትምህርት መስጫም ይሆናል። ድንጋይ በራሱ መለወጥ የማይችል ድንጋይ ነውና የጠራቢውን እጅ ይሻል። እነሆ እኔ ጠራቢቷ ድንጋይ ለመጥረብ አስፈላጊ የምላቸውን ትምህርቶችን ይዤላችሁ መጣው። መቼም ዛሬ ቅኔ ዘራፊ ለመምሰል ያልፈነቀልኩት ድንጋይ የለም። ወይች ድንጋይ ለካንስ የማትገባበት ቦታ የለም። እስኪ ወደ ድንጋይ ሰበራችን። በሲህር ለተወነጀላችሁ አልሐምዱሊላህ በደንብ የተደራጀን ብንሆንም የተደራጀነን ብሎ ማውራቱን አናውቅበትም። በእኛ ዘንድ የሚሰሩ የስታቲስቲክ ኡስታዞች በሚያወጡት ግራፍ ላይ በመነሳት በቀን ውስጥ በአማካኝ ከ100 ሙስሊም ውስጥ 25 የሚሆኑት በሲህር ተወንጅለው ያድራሉ። ሱብሓነላህ፣ ይህ በጣም ብዙ ነው። 25ቷን እንደ ሞባይል ካርድ አቅልለን እንዳናያት ወይም እንደ ነባራዊ የብር ኖት መጠን ከ100 ውስጥ 25 ማለት ሩብ የሚሆነው ሰው በሲህር ተወንጅሎ ያድራል። የሚገርመው ይህ አይደለም። ከሚወነጀሉት ውስጥ 24ቱ ከውንጀላው ነፃ ናቸው። በ percent አስቀምጬ እናንተኑ ማስጨነቅ ስላልፈለግኩኝ ነው። እነኚህ 24 ሰዎች በግድ አንተ ወይም አንቺ እከሌ ላይ ወይም እከሊት ላይ ሲሂር አሰርታችኋል ተብለው የሚወነጀሉ ናቸው። እኔ እኮ ግርም የሚለኝ የአንዳንድ ሰው የሩቅያ ሕክምና እንደ ፖሊስና ሌባ ፊልም ለማለቅ የሚሞክረው ነገር ነው። በቃ ልክ ሷሂሩ የታወቀ ይመስል ኡስታዞቻቸውን አስከትለው ተንጋግተው ወደ ሲሂር አሰራ ወደ ተባለው ሰው ቤት ግር ብለው ይሄዳሉ። ሱብሃናላህ፣ ድራማው እንደውም አረ እንደውም አሁን አሁን ቀንሷል። ፊት ትዝ ይለኛል አንዲት ጓደኛችን እናት ሲሂር ሰርተዋል ጎረቤታቸው ላይ ተብሎ ወደ አምስት የሚጠጉ ኡስታዞች ጀማዎቻቸውን አስከትለው መጡ። ጉዳዩ ሲጣራ ሴትየዋን ሲሂር አሰርተሻል ተብለው ሲወነጀሉ እሳቸው እኔ እንዲህ ያለ ነገር አላውቅም አላሰራሁም ይላሉ። ከዚያንም ሰው ሲላክባቸው ወደ ሩቅያ ቤቱ አልመጣም ይላሉ። በዚህ ጊዜ ጀማው ተገልብጦ ይመጣል። አመጣጣቸው የነበረውን ድራማ እንዴት እንደለወጠው ሱብሃናላህ። ሴቲቱ በድንጋጤ ፈዘው ቀርተው ያለቅሳሉ። የጓደኛዬ ቤት ስለነበር እገባ ወጣበትም ስለነበር እዚያ የተሰበሰቡ ኡስታዞች ሴትየዋን በቁርአን ማይ ብለው ልክ እንደ ፍርድ ቤት case ሴትየዋ ላባቸው ጨፍ እስኪል ድረስ አሰቃዩአቸው። ሴትየዋ በቁርአን መማላቸው ሳያንስ የምክር ቢጤ ተዥጎደጎደ። እውነት ሲሂር ሰርተውባት ከሆነ ተብሎ የዳዕዋ ማዕት ሱብሃናላህ። ያ ጊዜ አልፎ እኛው ውስጥ እዚሁ እኛው ዘንድ የቀልብ ዶክተር ስር ስንት ጉድ ይመጣልናል። አሸማግሉኝ ሷሂሬን አውቄዋለሁ ብለው እንዴት አወቅከው እንዴት አወቅሹ ለሚለው ጥያቄያቸው ሩቅያ ሲቀራብኝ ስሟን ጠርቻለሁ ይላሉ። አረ እንዴት ልሳቅ አለች አክስቴ፣ አላህ ይራህማት። እውነት ነው፣ አኼራ ያለበት ሰው እንዴት እንደሚስቅ በራሱ ጠፍቶበታል። አንተ ወይም አንቺ ስትለፈልፍ አይደለም ለምን ስትዘፍን አትውልም? ማንንም ልትጠራ ወይም ልትጠሪ ትችያለሽ። በዚያ ላይ ተመስርቶ አንድን ሰው ሲሂር ሰርቶብኛል ብሎ መወንጀል ሐራም፣ ወላህ ሐራም አለይኩም። እንዴ እያወራን እኮ ያለነው ስለ ጅኖች ስለ ሼጧናት እኮ ነው። የውሸት አባት አላህ ዘንድ ዋሽቶ ተረግሞ ስለተባረረው ሼጧን ነው የምናወራው። ጌታውን አላህን ያልታመነ ሼጧን ለአንተ ታምኖ በአንተ ኢማን ማን ሲሂር እንዳሰራብህ ነገረህ ነገረሽ። እረ ይተቁላህ። አንድን ሰው ሲጀመር በሲሂር መወንጀል ወዴት ያመራል መሰላችሁ? ሲሂርን በሲሂር ወደ ማስፈታት። ይህቺ የጠንቋዮች የሳይኮሎጂ ጨዋታ ናት። ጠንቋዮች ምን ያደርጋሉ መሰላችሁ? አንድ ሰው መጥቶ እንዲህ ሆንኩኝ እንዲህ ሆንኩኝ ሲል፣ አዎ እከሌ እንዲህ አድርጎብህ ነው ሲል፣ እኔ ላስፈታልህ አይነት ሰውን ከሰው የማመቀኛኘት ጨዋታን ይጫወታል። ቆይ እንረጋጋ፣ ገና ትምህርቱ አላለቀም ጀመረ እንጂ። እንዴት ነው የምንለየው ሷሂሩን? እንዴት ነው እርግጠኛ የምንሆነው? ምንድን ነው ማድረግ ያለብን ለሚለው ጥያቄ ወይም ጥያቄሽ እንመለስበታለን። በዚሁ አጋጣሚ የአንድን ታካሚያችንን ታሪክ ላጫውታችሁ። ስሟን አልጠራም። ይህቺ ሴት እኛ ዘንድ ትመጣና ሕክምና ትጀምራለች። ሕክምናዋን ስትጀምር ያልነገረችን አንዳች ምስጢር አለ። ሕክምና ለመጀመር ካነሳሷት ምክንያቶች መካከል ህመም አንዱ ነው።
አሁን እኛ ዘንድ ሕክምና ትጀምርና በመሀል ነፃነት ሲሰማት በወቅቱ እኔ ነበርኩና እየተከታተልኳት ያለሁት፣ ኡስታዝዬ አንድ ነገር ብነግራችሁ አትርቁኝም አይደል ብላ ጀመረች። እኛ እስከቶ ከተቸገሩት ወይም ከተጨነቁት እንዴት እንርቃለን? አስረግጠን ነገርናት። በችግሯ ሰዓት ከጎኗ እንደሆንን እኛም ለአላህ ብለን ቦታችንን ኡማውን ለማገልገል ስንገኝ እንዲህ አይነት ሰዎች ነን። በሰዎች ደስታ ላይ ተገኝተን፣ በሰርግ በውልጃ ቦታቸው ላይ ተገኝተን የደስታ ጊዜያቸውን ከሚሻሙ ሰዎች አይደለንም። እኛ በተቸገርክ በተቸገርሽ ሰዓት ወደ ታች አንገታችሁን በደፋችሁ ሰዓት ከጎናችሁ ነን፣ ቀና አድርጉ የምንል የችግር ጊዜ ጓደኛችሁ መሆንን የመረጥን ተራ የአላህ ባሮች ነን። እናም ይቺ እህቴ ንግግሯን ቀጠለችና የዛሬ 4 ወር ገደማ የጎረቤታችን ልጅ ሲሂር አድርገሽብኛል አለችኝ። እናንተ ጋር ስታከም ደግሞ ሲሂር እንዳለብኝ ተነገረኝ። እናም በጣም ፈራሁ። ይህ ንግግሯ የውስጧን የተበረዘ ሳይኮሎጂ የሰው ጫና የሚያረጋግጥልን ነበር። አልሐምዱሊላህ ሳይኮሎጂ 101 ትምህርቷ የምትገርምናትና ከልጅቷ ጋር ተናበብን። ክፍል 2 ሳምንት አላህ ከፈቀደልን ኢንሻአላህ ይቀጥላል። እስከዚያ ድረስ በሰማነው የምንጠቀም አላህ ያደርገን። በሰላም መልሶ ያገናኘን። የሳምንት ሰዎች ይበለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።